ትናንት መምህር ብርሃኑ ደጋግሞ ቢደውልም ሊያገኝሽ አልቻለም። የፈለግንሽ በእንጥልጥል ለተውሹት የትምህርት ጉዳይ ብቻ ሳይሆን ጓደኛሽ መክሊትንም በተመለከተ ነበር። ቤተሰቦቿ መጥተው ነበር።
ቤተክርስቲያን ደርሼ ልምጣ።
ቤተክርስቲያንማ ከሆነ አብሬሽ እሄዳለሁ።
እስኪ ተይኝማ፣ ብቻዬን ነው ደርሼ የምመጣው።
አይ ቤተክርስቲያን።
ቤቱንም ልጅቱንም አደራህን ልብህን መንጠቅ ጆሮህን ነጠቅ አድርገህ በደንብ ሰተር ብለህ ጠብቅ።
እጠብቃለሁ።
የውብርስት ልጅ ማን ነው?
ወብርስት ለቅመም ሳትነግራት አትቀርም።
ምን
ስለ ውብርስት ልጅ ጠየቀች።
ምን ብላ?
የማን ነው ብላ።
የማን ብላ?
ይቅርታ አቶ ተስፎ አረፈድኩ። የተማሪ paper እያየሁ ሳላስበው ሰዓት ሄደ።
ችግር የለም። እኔም ባልኩ ሰዓት አልደረስኩም። እንደውም late እንዳልሆንብህ እያሰብኩ ነበር።
ከመጠበቅ ተረፍኳ።
አዎ ተርፈሃል። እምዩን አግኝቻት ነበር። ስለ እሷ እንድናወራ ፈልጌ ነው።
ስልኳ ሰርቶ አነሳችልህ?
ኧረ በስልክ አይደለም።
እና በምን አገኛት? እዚህ የለችም አይደል?
ግቢ መታ ዋናው በር ላይ ነው ያገኘኋት።
የምርህን ነው?
እኔም ሳያት ገርሞኝ ነበር።
መቼ ነው ያገኛት? ትላንት እኮ ብቻዬን ሁሉ ስደውልላት ነበር። አንዴ ይጠራል አይነሳም፣ አንዴ ዝግ ነው ይለኛል። ዋናው መምጣቷ ነው። ምን አለች?
ውስብስብ ታሪክ ውስጥ ነው ያለችው። በምንችለው ሁሉ ልናግዛት ይገባል።
ውስብስብ ታሪክ ማለት?
የቤተሰብ ጉዳይ። ለካ ባለ ትዳር ነች።
እምዩ እቺ ትንሿ?
አዎ፣ በሕግ እንዳገባች፣ ለባሏ ፍቅር እንደሌላት፣ እኩያዋ እንዳልሆነ፣ ወዳው እንዳላገባችው እና መፍታትና ወረቀቷን መቅደድ እንደምትፈልግ ነገረችኝ።
መፍታትና የጋብቻ ወረቀቷን መቅደድ እንደምትፈልግ። ወዴት ነው?
ወደ ውጭ።
ለምን መጣሽ? ለምን ትሄጃለሽ?
ላናግርህ ብዙ ጠበቅኩ እኮ teacher።
ዝም ስትለኝ ማቋረጥ ማትፈልገውን ስራ ይዘክ ሊሆን ይችላል ብዬ ለመውጣት ተነሳሁ።
ነይ ቁጭ በይሽ። ምን ነበር?
ምን ነበር?
አዎ፣ ምን ልታናግሪኝ ነው የመጣሽው?
አንተ አይደለህም እንዴ ላናግራት ትፈልጋለሁ ብለህ ያስጠራኸኝ? መንገድ ላይ ክፍል ጓደኞቼን አግኝታቸው ልታናግረኝ እንደምትፈልግ አልነገርካቸው?
ማን ነው ያንቺ የቅርብ ጓደኛ?
መሳይና መክሊት።
መሳይ? መሳይ መሳይ።
አዎ፣ ምን ነው?
መሳይ ጓደኛሽ ነው?
አዎ። የቅርብ ጓደኛሽ ማን ነው ብለህ አይደል የጠየቀኝ?
ምን ነው? ምን እያሰብክ ነው?
አይ ምንም፣ እንደው ጋብቻን ማለት ትዳርን ያህል ነገር
እንደምትለው ከሆነማ በችኮላና በጥድፊያ የሆነ ነገር ውስጥ እኔ የገባሁት ነው የምትለው።
አሃ
ባልየውም ደግሞ ባለሀብት ብጤ ነው።
ነው። ታዲያ ምንድን ነው የሚሻለው? የትምህርቷን ነገር ማለት ነው።
ስለሱ እንድናወራ እኮ ነው የፈለግኩ።
እኔ ላገኛትና ላውራት። የውዝድዋል ወረቀት መሙላትና አለመሙላቷን ከሬጅስትራር ክፍሎች ጋር አንተ ተነጋገር።
በህይወቷም በትምህርቷም መጥፎ ነገር ባይገጥማት ደስ ይለኛል።
ደህና አደርሽ? እራትሽን ጥርግ አድርገሽ በላሽ እንዴ? አነሰሽ እንዴ? ሳህኑን ልውሰደው።
እባክህ እባክህ ልለምን እርዳኝ።
አሃ፣ ምን እየሆንሽ ነው?
እባክህ እባክህ ልለምንህ።
እግሬን ልቀቂኝ! ልቀቂኝ እኮ ነው የምልሽ
እሺ እለቃለሁ። ዝም በል፣ ድምፅህን ቀንስ፣ መላሽ እንዳይሰማ።
እኮ ልቀቂኝ። እኔ ሴት ልጅ እግሬን ስትይዘኝ አልወድም። ልቀቂኝና አዋሪኝ።
መጀመሪያ እሺ በለኛ።
ዋ ምን ያለ ጉድ ነው! ልቀቂኝ እኮ ነው የምለው። አልወድም አልኩሽ፣ አልወድም።
እንደምትረዳኝ ቃል ግባልኝና እለቅሃለሁ።
ኧረ ተይ ልለምንሽ፣ ልቀቂኝ። ኋላ መጥፎ ስራ እንዳታሰሪኝ ብዬሻለሁ። ልቀቂኝ። ኧረ እናት አባቴ ታቦት የዛሬን አውጣኝ። አንቺ ሴት ተይ፣ ጋኔን አትሁኝብኝ። ተይ ተነሽልኝ ብዬሻለሁ፣ ተነሺ። የእግሬን አንገት ቋንጃዬን መያዝሽ ሲገርመኝ ደግሞ ብለሽ ብለሽ ወገቤን። ልቀቂኝ እባክሽን።
ልለምንህ።
ኧረ እኔው ልለምንሽ እባክሽ ልቀቂኝ።
ይቅርታ፣ መንገድ ተጨናንቆብኝ አረፈድኩ መሰለኝ።
አይ አላረፈድክም። እሷም ገና አልደረሰችም። አንዴ ጠብቀኝ። እምዩን ለማግኘት ነው የመጣው። የመክሊት ወንድም ነው።
ልደውልላት?
ስልኳ የሚሰራ አይመስለኝም። ከቻልክ ሞክርላት፣ ካልሆነ ግን ልጆች ፈልግና dorm አስልክባት።
የመክሊት ወንድም እንደሚመጣ ታውቅ ነበር እንዴ?
አዎ ገጠር ልትሄድ ነበር፣ ግን በጭራሽ እሱን ሳታገኙ እንዳትሄጂ ብዬ ነው ያቆየኋት። Dorm ልቆይ ብላኝ ነው የሄደችው። በፍጥነት ፈልግልኝ።
ተኝተሽ ነው እንዴ?
አዎ ራሴን አሞኛል።
ራሴን አሞኝ?
አዎ ራሴን አሞኛል።
ቅድም ደህና አልነበርሽም።
መጀመሪያ ነው።
ኋላስ ምን ሆንሽ?
አንተ ነህ ቅድም ገፍትረኝ ስትሄድ እኮ ከግድግዳ ጋር ነው የተጋጨሁት።
አይ
እርዳኝ አግዘኝ ስላልኩ ነው ከግድግዳ ጋር የምታጋጨኝ፣ እንደዛ የምትገፈትረኝ።
አንቺ ነሻ። እኔ ሴት ልጅ እግሬን ስትይዘኝ አልወድም፣ ልቀቂኝ አልኩሽ፣ እምቢ አልሽ። እባክሽ ልቀቂኝ አልኩሽ። ኪኒና ልግዛልሽ እንዲያሽልሽ?
ምን ልግዛልሽ?
ኪኒና ራሴን አሞኛል አላልሽም? እዚህ መናኸሪያው አጠገብ ይሸጣል፣ ያድንሻል።
ኪኒና መድኃኒት ነው። ቦርሳዬን ብትሰጠኝ እኮ ራሴ እዛ ውስጥ ያዝኩት መድኃኒት አለ።
ቦርሳሽንማ
ሄደህ ከምትገዛልኝ እዚሁ ራሴ ውስጥ ካለው ብውጣ ይሻላል።
እሺ፣ ኋላ የሰው ሰው ጦስ ከምትሆኝብኝ። ሃሎ፣ እመጣለሁ ያለችው እሷ አይደለችም ወይ?
መክሊት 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 መክሊት።
እኔማ ባዘዝከኝ መሰረት እየጠበቅኩኝ ነው። ወዲህ ጨረታውስ ወዲህ እየመጣህ ከሆነ አንተው ስትደርስ ለምን እንደምትፈልገው እኔማ ለአንተው ብዬ እኮ ነው መላሽ። እሺ እኔ ምን ገዶኝ እንዳልክ እሰጣታለሁ። እሺ እንዳልክ።
እና እንዳልኩህ ወጣትነት በአግባቡ ሲያዝና በልኩ ሲደገፍ ውጤቱ ያምራል።
እሱማ ልክ ነህ፣ ግን የእነሱ ሀሳብና የቤተሰብ ፍላጎት መስመሩ ይለያይና ያልታሰበ ያልተፈለገ መስመር ውስጥ ይገባሉ።
እሱን ማጣጣም እኮ ነው ዋናው ስሌት። አምና አስታውሳለሁ፣ መክሊትን አሟት እዚህ የመጣ ጊዜ ትዝ ይለኛል። ያንተ መምጣት እሷ ውስጥ የፈጠረው ስሜት፣ በአንተ ውስጥ ደግሞ የእሷ ጸባይ መለወጥ የፈጠረው ትርጉም ትዝ ይለኛል።
አንቺ ሽፍታ ደህና ነሽ?
ደህና ነኝ። ቢኒያም እንዴት ነህ?
ምን ሆነሽ ነው የጠፋሽው? ስንት ሰዓቱ እዚህ መጥቶ ቁጭ ካለ፣ በዛ ላይ ስልክሽ አይሰራ።
ስልኬ ባትሪ ዘግቶብኝ ነበር። ፀሐይ መታኝ መሰለኝ dorm እንደገባው እንቅልፍ ወስዶኝ ነው።
እንቅልፍ በቀኑ እንቅልፍ?
አይገርምም?
ምን ይሄ የ paper ስራ ሌሊት መች እንቅልፍ ያስተኛል ብለህ ነው?
ይቅርታ አቶ ተስፎ፣ እምዩን ካገኘኋት እኔ ላውራት። ስላገናኘን አመሰግናለሁ።
ጥሩ ጥሩ።
እንውጣ መክሊት።
እሺ፣ ግን
ግን ምን?
አይ አሁን ገጠር ልሄድ ነበር እና ደግሞ እዚህም የምጨራርሳቸው ጉዳዮች አሉ። ጊዜ እንዳልወስድብህ።
መክሊት የት ነች?
መክሊት የት ነች?
ቤተኛ ስለሆንሽ ብቻችንን እናውራ ብዬ ነው ውጭ እንውጣ ያልኩሽ። አይ እዚሁ ይሻላል ካልሽ እሺ። መክሊት የት ነች? ከዛ ልጅ ጋር ይዘሻቸው እንደሄድሽ ሰምቻለሁ።
ከዛ ልጅ ጋር?
ስሙን መጥራት ስለማልፈልግ ነው።
መሳይ ነው?
አዎ መሳይ።
Paper ልትሰሩ ነው የሄዳችሁት?
አዎ።
ሁለቱ እዛው ናቸው፣ አንቺ እዚህ መጣሽ።
ይኸውልህ ቢኒያም፣
ይቅርታ ሚዩ፣ መክሊት ባለመኖሯ በጣም ብዙ ነገር ነው የተበላሸው። በጣም ብዙ ነገር።
ምንድን ነው?
ዞር በል፣ ዞር በል ብያለሁ። ዞር በል።
ምን ትሆኚ ነው ደግሞ? ምን ልትሆኚ ነው የመጣሽ?
አንተ ራስህ ምን ልታደርግ ነው እዚህ የመጣኸው?
አሃ ገባኝ።
መቼም የማትገባበት የለም። ደግሞ ምን ላግኝ ብለህ ነው እዚህ መጥተህ የተወተፍከው?
ክብርሽን ጠብቂ። መቼም አንቺ እንችልሽ አይሰለችሽ።
እኔ ባንቺ ዓለም ነኝ እንችልሽ የማይሰለቸኝ። በላውን ዞር በል።
አሃ ዞር ባለልስ ምን ልታመጪ?
ምን እንደማመጣ ማሳያለሁ። ዞር በል አልኩህ እኮ።
አይ ተናገርኩኝ። አሁን ክብርሽን ጠብቂ። ውጪ ብዬሻለሁ፣ ውጪ። ይኸው ኋላ አዋርጄሽ የሀገር መሳቂያ መሳለቂያ እንዳላደርግሽ። ውጪ።
ዞር በል እኮ ነው የምልህ።
ነግሬሻለሁ። ለምን እንደመጣሽ ማላቅ እንዳይመስልሽ። ውጭልኝ፣ ውጭልኝ፣ ኧረ ውጭልኝ።
ዞር በል ነው የምልህ። ዞር በል።
ይሄ ተናግሬ ውጭ አልኩሽ፣ ውጪ።
ተው ክፈት፣ ተው ክፈት፣
እከከከከ ዞረሽ ዞረሽ ደግሞ በዚህ መጣሽ።
ተው ክፈት፣ ተው ተው ክፈት፣ ተው ክፈት፣ ነግሬሃለሁ። ተው።
ለምን እንደመጣሽ ማላቅ እንዳይመስልሽ።
የሰው ሰው ደብቆ ማስቀመጥ ሙያ መስሏችኋል። አንተ ከዚህ ውስጥ እጅህን ብታወጣ ይሻልሃል። ነግሬሃለሁ። መቼም ይሄ ጉድህን እህት ላምሮት ያላወቀች።
የእህቴን ደህንነት ብቻ ነው የምፈልገው። የቤታችን አንድ ብቸኛ ሴት እሷ ብቻ ናት። መክሊት ምንም እንድትሆን አልፈልግም። ምንም።
ምንም አትሆንም። በአጋጣሚ ስልኳን እምቢ ስላለ እና እሷን ስላላገኛት ነው አይደለ እንደዚህ የተጨነቅከው? በቃ ቤቷ እዚሁ እንዳለች ቁጠረው።
የት ነው ያለችው?
እህቴ ጋር።
እህትሽ ጋር ነው ያለችው?
አዎ።
ከዛ መሳይ ከሚባል ልጅ ጋር እህትሽ ቤት ነው ያለችው።
ይቅርታ ቢኒያም፣ አካባቢያችን ላይ መብራት ኖሮ ከምንጠቀምበት ጊዜ ይልቅ ጠፍቶ የምንቸገርበት ጊዜ ነው የሚበልጠው። መምህራኖቼ እንኳን እኔን ለማግኘት ፈልገው ማለቴ ለራሴ ጉዳይ ሊያገኙኝ አልቻሉም። እኔም ወደዚህ critical ለሆነ ጉዳይ ስመጣ ነበር ስልኬ መኪና ውስጥ ቻርጅ አድርጌው። ይቅርታ፣ ይሄንን ስልክ የግድ ማንሳት አለብኝ። እኔ አላምንም፣ እኔ አላምንም። መክሊት ደህና ነሽ?
ወይም
የት ነሽ? ከማን ጋር ነሽ? ቆይ ስልክሽ እኮ አይሰራም።
ስለኔ ምንም እንዳታስቢ።
መጥፋትሽን ከሰማሁበት ሰዓት ጀምሮ ምን እንደሆንኩ እራሱ አላውቅም። ሰማይ ምድሩ ተደፍቶብኝ።
ቆይ ቆይ ቆይ፣ ኧረ እስኪ ተረጋጊ። ባልሽ ቤት ነው ያለሁት። እሱ ግን ያለ አይመስለኝም። ከስልኬ ጋር ገና አሁን ነው የተገናኘሁት። ግቢ ውስጥ ከአንድ ገልጃጃ ሰውዬ ጋር ተቀምጫለሁ።
ከአንድ ጀልጋጋ ሰውዬ ጋር? ማን ነው? ምን አደረገሽ? መታሽ? መሳይ ነው የያዘሽ? ቆይ ምን አደረገሽ?
አረ ምንም አላደረገኝም። እንክብካቤ በእንክብካቤ ነው። ስለኔ ምንም እንዳታስቢ።
ቢኒያም ግቢ መጥቶ።
ምን? ቢኒያም ግቢ መጥቶ?
አዎ፣ department አቶ ተስፉ ጋር።
እኔ አላምንም።
አቶ ተስፉ ግቢ በርጋ ድንገት ነው የያዘኝ። ከ dorm አስጠርቶኝ ለሁለት እያናገሩኝ እያለ እኮ ነው የደወልሽው።
ምን አለሽ?
ምን ብዬ እንደማስረዳው እራሱ አላውቅም። መክሊት የት ናት አለኝ። እህቴ ጋር ናት አልኩት። ከመሳይ ጋር መሄድሽን
ወይኔ ጉዴ! መሳይን እኮ አይወደውም። ማን የነገረው?
እኔ ምን አውቄ። ብቻ ስለ አንቺ በጣም ነው የተጨነቀው።
አንቺ ሰው ተይ፣ ተከበሪ፣ ተይ።
በአንቺ?
ምን ባንቺ?
አዎ በአንቺ የግቢው አጥር ጋር ቆማለች። ይሄ በጣም ጥሩ አጋጣሚ ነው። ቆይ ቆይ በቃ ምዩ በኋላ እደውልልሻለሁ። ቻው በይ።
ምን ይሁን ብለሽ ነው የሰው በር በድንጋይ የምትደበድቢው? አብደሻል እንዴ?
አዎ አብጃለሁ። የሰው ሰው ደብቃችሁ አስቀምጣችሁ እያየሁ ማበድ ይነሳኝ። ክብራችሁን ያጣችሁ እናንተ። ዛሬ ኡኡ ብዬ ጉዳችሁን ነው የማፈላው።
ባንቺ ባንቺዬ፣
መክሊቴ መክሊቴ፣ እናቴ እንዴት ነሽ? ዞር በል እንጂ።
ተይ አንቺ ሴት ተይ ተይ፣ አጓጉል እንዳትሆኝብኝ ዛሬ ዞር በይ ብዬሻለሁ። ዞር በይ፣ ሰይጣኔን አታምጪው።
ይምጣ። አንድ አይደለም 10 30 ሆኖ ይምጣ። ምን ሆናለሁ? ይልቅ ዞር በል፣ ልጅቱ ትውጣበት።
አትወጭም።
አልወጣም።
በዚህ ዱላ አጓጉል እንዳላደርግሽ ተይ።
ዞር በል ብዬሃለሁ። ዞር በል፣ ዞር በል።
ውጭ አልኩሽ እኮ አንቺ ውጭ።
ቆይ
መክሊት መክሊት፣
ቆይ ቆይ ባንቺ ቆይ ቆይ፣ እንደሱ እኮ አይደለም ባንቺ፣ እባክሽ ተረጋጊ። ሁሉም ነገር ይስተካከላል።
ቆይ ቆይማ፣
ብናልፍ እባክህ እባክህ፣ የትም አልሄድም። እባክህ አንዴ ብቻ በሩን ክፈትልኝ።
ግቢ አልኩሽ አንቺ።
እባክህ አንዴ ብቻ በሩን ክፈትልኝና ባንቺን አንዴ ላውራት።
ግቢ ነው የምልሽ እኮ አንቺ።
እምለቅ መስሎሃል? እማደርገውን አውቃለሁ። አዎ
ባንቺዬ፣ ሁሉም ነገር ይስተካከላል፣ እንደ ቀድሞ ይሆናል። እሺ፣ ለምዩም ሁሉም ነገር ነግሬያታለሁ። አታስቢ፣ እኔ ምንም አልሆንም ባንቺ።
ግቢ ተናገርኩኝ፣ ነግሬሻለሁ።
ባንቺዬ በቃ አሁን አንቺ ወደ ቤት ሂጂ እሺ። ስለ እኔ አትጨነቂ። ሁሉም ነገር እንደ በፊት ይሆናል። ሁሉም ይስተካከላል።
እማደርገውን አውቃለሁ።
የሆነ የተምታታ ነገር ውስጥ ነው ያለሽው ምዩ። ምንድን ነው የሆንሽው?
ምንም አልሆንኩም።
እርግጠኛ ነሽ?
እንዴ ምን ማለት ነው እርግጠኛ ነሽ ማለት?
ጥሩ እንዳልሆንሽ ወይ የሆነ የተረጋጋ ነገር ላይ እንዳልሆንሽ በደንብ ታስታውቂያለሽ። የሆንሽውን ወይ የገጠመሽን ነገር ንገርኝ የሚል personal ህይወት ውስጥ የመግባት ፍላጎት የለኝም። መስማትም አይጠበቅብኝም፣ አንቺም መናገር አያስፈልግሽም። ግን በማግዝሽና መፍትሄ ባጣሽለት ነገር ሁሉ በማንኛውም ሰዓት ልረዳሽ ዝግጁ ነኝ። እሺ?
አመሰግናለሁ።
አሎ መላሽ፣ የት ደረስክ? ወደዚህ እየመጣህ ነው? የት እንደደረስክ ለማወቅ ነው። ምንም በአንቺ መታ ነበረ።
የእድሜውን ግማሽ ቅርጥፍ አድርጎ የኖረን ጎልማሳ በዚህ እድሜው እንዲሆን እንዲህ አታድርግ ብዬ እኔ ልመክረው?
ዋና ጠበቃና ተቆርቋሪ ሆኖ እምቢኝ ያለ ወንድምሽን አንዳትዩ።
እሷን መረዳት፣ እሷን ማወቅ፣ እሷን በደንብ ፍትሽ አድርጎ ሳቅና ለቅሷን፣ ጥንካሬና ድክመቷን በደንብ ታውቀዋለህ። መቼም ዘመድህን በዚህ ደረጃ ውስጥ ስሜቷን ማወቅ ላንተ አይከብድም።
ከዚህ ስንት ኪሎ ሜትር ነበር ያልሽኝ እህትሽ ያለችው?
ሩቅ እኮ አይደለም።
ስለዚህ አሁን ከምንሄድ ጧት ብንነሳ 4 ሰዓት 4:30 እንደርሳለን ማለት ነው።
ወደ አንተ እየመጣሁ ነው።
እንደው ወዲህ ከምትመጪ ይልቅ ልጅቷን ፍለጋ ብትሄጂ አይሻልም?
ኧረ ይህች ሰይጣን!